ግራ የገባው ትውልድ መኖር የለበትም። በተለይም በቤተ ክርስቲያናችን ሁሉ ነገር መልካም ቀኝ መሆን አለበት። ከሚመጣው መከራ የተነሳ ምዕመናን ከመሞታቸው፣ ካህናት ሰማዕት ከመሆናቸው የተነሳ መከራዊት ቤተ ክርስቲያን እላለሁ እኔ። ቤተ ክርስቲያኒቱ መከረኛ ሆናለች። ድሮም መከረኛ ናት። በእርግጥ የሰማዕታት ቤት ዳዊት በማክሰኞ መዝሙረ ዳዊት በ37ኛው ምዕራፍ ቶቼ ሁሉ ሰላም የላቸውም፣ ሕዋሳቶቼ ሁሉ ሰላም አጥተዋል ይላል። አንድ አካል፣ አንድ ሕዝብ፣ አንድ ህብረ ሕዝብ፣ አንድ ህብረ አባል፣ አንድ ህብረ ሀገር የሆነች ኢትዮጵያ አሁን በአሁኑ ጊዜ እርስ በእርሱ መጣላት፣ መጋጨት፣ መጋደል እየታየ ነው። በእውነቱ ነገር በዕለተ ዓርብ በቀደም ባነበብ ነው ተካፈሉ አልባሴ ለሪሶሙ ይላል። ወተካፈሉ አልባሴ ለሪሶሙ የክርስቶስን አካል የሚሸፍንበትን ልብሶቹን ሳይቀር ተካፈሉ ይላል። ይችን ታላቅ አገር ኢትዮጵያ አሁንም ለመከፋፈል የሚሞክሩ ሁሉ የተወገዙ ይሁኑ። በእውነቱ ነገር ለምንድን ነው ይሄ የሚሆነው? ሀገር አትከፈልም። ሀገር እንደ ልብስ አትበጣጠስም። እና ይህን ሁሉ ያርቅልን ዘንድ እግዚአብሔር አምላካችን በጥበቡ በቅዱስ ፈቃዱ ያርቅልን እንላለሁ።